እኔ የምለው መዳም፣ የኢትዮጵያ መዳሞች ማለት ነው፣ የእውነት በዚህ ያክል ተጨካክነናል ማለት ነው። የሰራተኛ ያለችው እንትን በዚህ ያክል ነው። እውነት ለመናገር እንደ ዛሬ አዝኜም አላቅም በኢትዮጵያ መዳሞች። ይሄ ነገር ሆን ተብሎ ተሰርቶ ካልሆነ በስተቀር ወይም ደግሞ እውነተኛ ነገር ከሆነ እውነት እጅግ በጣም የሚያሳዝን፣ ምናልባት ሁላችሁም አይታችሁት ሊሆን ይችላል። አንድን ቪዲዮ አይቼ የምር እንደው ኢትዮጵያዊ መሆኔን ራሱ እንደው ልቀይር እንዴ እያልኩ ነበር። ወዴት ነው የምትቀይሪ ብሎኝ አላቅም። እንደዚህ አይነት ክፋት በተለይ ደግሞ ቤት ሰራተኛ ላይ እንደዚህ አይነት ነገር አለ ወይ? ወይስ ሆን ብላችሁ እንደ መጫወቻ ለማስመሰል ነው ሰራችሁት? ምናልባት ሁላችሁም ካያችሁት አላቅም። ቪዲዮ እጅግ በጣም የሚዘገንን የሰራተኛ ያላትን እንዴ አራት አምስት እንጀራ ነበረ፣ አንዱ እንጀራ የት ሄደ? ምን አደረግሽው ብላ ይሄን ያክል ቅጥቅጥ እግሯን እሸኝ ብላ እግሯን እያሸቻት ቀስ አድርገሽ ብላ እግሯ ራሱ ስትረግጣት እኔ እንጃ አላቅም። ይነክል እጅ እግርን ማሰር እንደዚህ አይነት ነገር አለ። በዚህ ያክል የምትሰሩ ካላችሁ እኔ አላቅም ምን እንደምላችሁ። ያው ስራችሁ ይስጣችሁ ነው የምላችሁ። ብዙ comment አንብቤ ነበር። Comment ሳነብ ደግሞ እኔን ይሄን ያለፍኩበት ታሪክ ነው የሚሉ ብዙ እህቶች፣ ምናልባት ቪዲዮ ካየችሁ comment ማንበብ ትችላላችሁ። በጣም ጀምሬው እስከምጨርሰው የምር በጣም ነው ያለቀስኩኝ። እኔ የእውነተኛ ታሪክ ይሁን እንዴት አድርገው እንደሰሩት አላቅም። ልጅቷ ደግሞ እንዴት እንደምታነባ ብታዩት፣ ቪዲዮ ብታዩት የምሬ ነው የምላችሁ ራሳችሁ ትጠላላችሁ። በቃ እንዴ የሌለው ሰው መኖር አይችልም። በዛው ደግሞ ያመጣቻት ከዘመድ ነው፣ ከወንድሟ ነው። የወንድሟ ልጅ ነች። አሁን በሷ ቤት ስጋ አጥንታችሁ እንዴት ነው እንደዛ የምታደርጉት? ባይሆንስ ባዳስ ቢሆን እሷም እኮ እንደናንተ ሰራተኛ፣ እናንተ ራሱ እንደሷ ሰራተኛ ናቸው። እኔ ሁሌም እላለሁ ማንኛውም ሰው ምናልባት ይሄ በብሩ ከፍ ዝቅ ስላለ እንጂ ማንም አሰሪ እሱም ሰራተኛ ነው፣ ይሰራል። የእሱ መበላይ ያለበት የበላዩ እሱ ዝቅ ብሎ ነው የሚሰራው። የቤት ሰራተኛም እንደዛው። ስለዚህ ሁላችንም እየሰራ ምናልባት የኢኮኖሚ ነገር እናንተ ከፍ ዝቅ አድርጓችሁ ሊሆን ይችላል፣ ከፍ አድርጓችሁ ሊሆን ይችላል። ሰራተኛ ደግሞ ዝቅ ብላይ ሊሆን ይችላል። ነገር ግን ሁላችንም ስንፈጠር ሰው ነን። ዱንያዊ ነገር እናንተ በቁሳዊ ብር ምናምን ስላላችሁ ሰው ልጅ እንደዚህ ዝቅ አድርጋችሁ የምታዩ በዚህ ልክን የምትረግጡ ካላችሁ እውነት ለመናገር እጅግ በጣም ነው የምታሳዝኑት። እንደው አንዳንዴ ሲኖራችሁ ምን መስራት እንዳለባችሁ ንብረታችሁ ወይም ደግሞ እንትናችሁ ይሄ የነገ የልጄ ምንድን ነው የምሰራው ባለኝን ብር ምን ጥሩ ነገር ነው እየሰራሁበት ጥሩ እያወጣሁበት ነው እያላችሁ ራሳችሁ ቆም ብላችሁ አስቡ። ሰላምታውን ዘግቻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናቸው? ሰላም ናቸው? ያው በስሜት ሆኜ ነው ይቅርታ። እጅግ በጣም አዝኛለሁ። ዛሬ የሆነ ቪዲዮ አይቼ የኢትዮጵያ መዳሞች የሚል ምናልባት እዩት ገብታችሁ ካያችሁ እኔ ልጅቷ የእውነት የእውነት እንደዚህ ስታለቅስ እኔ የውሸት ነው አልልም። ከአይኗ የሚወርደውን ጎርፍ ነው እንጂ እንባ አይደለም። በዛ ተረዳሁት ደግሞ commentator ኦች በእኔ በእንደዚህ ሁኔታ አልፍ ያለሁ ያለች ልጅ አለች። እንዴ እናንተ ቆይ ጨካኝ ናችሁ እንዴ? በዚህ ያክል ምንም ምንስ ታጥፋ ሀላስ ያኔ ካልተመቻችሁ እኮ መመለስ ትችላላችሁ። ምንም የማናውቃቸው እኮ አረብ ሀገር ሄደን እንደዛ አያደርጉንም። ቋንቋ ባንችል ቋንቋ እስከምንለምድልን አስለምደውን። ያው ክፉዎች የሉም ማለት አይደለም አሉ። ግን በዚህ ያክል በእንደ ኢትዮጵያ መዳሞች ያክል በእንደዛ ያክል አረብ የለም። ብዙ ጊዜ ትሰማላችሁ እናንተም የኢትዮጵያ መዳሞች ከብር ከመስራት የአረብ መዳሞችን በነፃ የምንሰራ ወይም ደግሞ መስራት ያስደስትናል የሚሉ ወይም ደግሞ ይሻለናል የሚሉ ብዙዎች ናቸው። ይህን ያክል ምንም ምርር ብታደርጉ ነው እንዴ? ነገ እኮ አንቺ እኮ ወርደሽ ሰራተኛ ልትሆን ይችላለች። ዛሬ በሰራተኛ በዚህ ልክን አሰቃይተሽ ነገ ሰራተኛ ልምትሆን ልጅሽ ልትሆን ትችላለች። ነገ የሰው ቤት ቀጥራ የምትሰራ ልጅሽ ሊሆን አለች። ዛሬ ምናልባት ደልቶች ሊሆን ይችላል ወይም ደልቶ ሊሆን ይችላል። በስርህ ያለ ሰራተኛ፣ በስርሽ ያለች ሰራተኛ በዚህ ያክልን ማሰቃየት እጅግ በጣም የሚያሳዝን ነው ማለት ነው። ማናችንም የዛሬ እንጂ የነገያችንን አናቅም። የሰው ልጅ አሁን ያለበት በደቂቃዎች ምን እንደሚፈጠር አላቅም፣ አያቅም ማንም ሰው ማለት ነው። እንዴ ሁሌም እኮ ይሄን ንብረት፣ ይሄንን ብር፣ ይሄን ቁሳቁስ፣ ይሄን ቤት ከእናንተ ጋር አይኖርም። ዛሬ አድራችሁ ነገ ልትቀበሩ ልትሞቱ ትችላላችሁ። በዚህ ያክል የሰው ልጅን ይህን ያክል መግረፍ፣ ይህን ያክል ማሰቃየት እናንተ ማን ሆናችሁ ነው? ምነው ፈጣሪ እንሆን አላችሁ? እሳ እጅግ በጣም ነው ያዘንኩኝ። እጅግ በጣም ነው የሚያሳዝነው። ልጅቷን እኔ ልጅቷን ብታዩት እኔ ደስ ይለኛል። በቃ ከአይኗ የሚወርደው እኔ እንጃ እንዴት ልንገራችሁ፣ I don't know። ብቻ የእውነት ከሆነ መዳማቺ ልቦና ይስጥሽ። ደግሞ እግርም እንትን ትላላችሁ እሹኝ ምናምን ምን ውጌሻ መሰለቻችሁ እንዴ? እሷን እግራችሁ የምታሸው ምን ይመስላሉ? እቺ ልጅ ነገ ተቀይራ ማንነቷ ቀይራ ራሷ ቤት ገብተሽ ልትሰሪ ትችያለሽ፣ ተቀጥረሽ ማለት ነው። ጊዜ እንደ ቂጣ ነው እንደዚህ የሚገላላበጠው። ዛሬ ሁሉም አግኝቶ ሁሌም አይኖርም። ዛሬ ያገኘ ነገ ያጣል። ዛሬ ያጣ ደግሞ ነገ ያገኛል። ይሄን አትርሱ ማናችሁ ማለት ነው። ህይወት ይቀጥላል። የሰው ልጅ ሁሌም አንድ አይነት አይደለም። ስለዚህ ይህ ነገር ተገቢ አይደለም። የምር ከሆነ እቺ መዳም እንደው በህግ ትጠየቅ ነው የምለው። የእውነት ከሆነ በህግ ትጠየቅ። አዎ ያለችበት ፖሊስ ሄዶ መያዝ አለባት ብዬ አስባለሁ እንጂ በጣም ነው ያዘንኩት፣ በጣም ነው ተናደድኩት።